ዛሬ ይዘን የቀረብነው ፊልም ሪቻርድ እና ጄን የተባሉ ፍቅረኛሞች ለመዝናናት በመጡበት የበረሃ ቪላ የሪቻርድ ሁለት ጓደኞች ይመጣሉ። ስታን የተባለው የሪቻርድ ጓደኛም ሪቻርድ በሌለበት ጄንን ይደፍራታል። ሪቻርድም ለማንም እንዳትናገር በገንዘብና በስራ ሊደልላት ሲሞክር ጄን አምልጣው ሮጣ ገደል አፋፍ ትቆማለች። ሪቻርድም ነገሩን ለመጨረስ በማሰብ ከገደል ላይ ይወረውራታል። እነሱ ባያውቁም ጄን በተአምር ተርፋ ልትበቀላቸው ትነሳለች። ፊልሙ ግሩም ታሪክ ያስመለክተናል። Subscribe ማድረግና የደውል ምልክቷን መጫን እንዳትረሱ። አብራችሁን ቆዩ። ፊልሙ የሚጀምረው ፍቅረኛሞቹ ሪቻርድ እና ጄን የብቻቸውን ጊዜ ለማሳለፍና ለመዝናናት በረሃ ውስጥ ወደሚገኘው ቪላ ያመራሉ። ቪላ ውስጥም ቆንጆ ጊዜ እያሳለፉ የሪቻርድ ሁለት ጓደኞች ስታንና ዲሚትሪ ለአደን በሚል በድንገት ወደ እነርሱ ይመጣሉ። ሪቻርድ ሳያውቅ በመምጣታቸው ደስ ባይለውም ጄንን ጓደኛዬ ነች ብሎ ያስተዋውቃቸዋል። ከተዋወቃቸውም በኋላ ጄን ሻወር ለመውሰድ ስትሄድም ስታን በተለየ መልኩ በጄን ተስቦ ነበረ። ጄን በባህሪዋ ቀበጥ ተጫዋች ነበረች። ትዕይንቱ ሲቀየር ምሽት ላይ እየጠጡ ይዝናናሉ። ጄንም ትደንስላቸዋለች። ነገር ግን አሁንም ዲሚትሪና ስታን በጄን ይበልጥ ተስበው ነበረ። በተለይም ደግሞ ስታን ራሱን መቆጣጠር አልቻለም ነበረ። ትዕይንቱ ሲቀየር በማግስቱ ጄን ቁርስ ለመብላት ስትወጣ ስታን ተቀብሏት ሪቻርድ እንደሌለና ዲሚትሪ ገንዳ ውስጥ ጊዜ እያሳለፈ ስለሆነ እኔና አንቺ ብቻ ነን ያለነው ይላታል። ጄንም ሁኔታው ስላላማራት እቃዬን pack ላድርግ ብላው ወደ ቪላው ትገባለች። ስታንም ተከትሏት ገብቶ ስለ እርሱ ምን እንደምታስብ ይጠይቃታል። ጄንም ነገሩ ስላልገባት type ኤ አይደለህም ብላ ትመልስለታለች። የስታን ጥያቄዎችም ስላስጨነቋት ተነስታ በር ላይ ቆማ ሪቻርድ ተመልሶ ይመጣል እያለችው ሊደፍራት ቀበቶን ያወልቃል። በዚህ ጊዜ ዲሚትሪም መጥቶ ይመለከታቸዋል። ነገር ግን አይቶ እንዳላየ ትቷቸው ይሄዳል። ስታንም ጄንን ይደፍራታል። ትዕይንቱ ሲቀየር ሪቻርድ ሲመለስ ስታን እንደደፈራት ያውቅና ሊያጽናናት ሲሞክር ጄን ሄሊኮፕተሩን ጥራ ትለዋለች። ሪቻርድም ገንዘብ እንደሚሰጣትና ካናዳ ለስራ እንደሚልካት ይነግራታል። ጄንም ስልክ ደውዬ ሁሉንም ለሚስትህ እነግራታለሁ እያለች ታስፈራረዋለች። በዚህ ጊዜ ሪቻርድ በጥፊ መትቶ ይጥላታል። ጄንም ወጥታ ትሮጣለች። ሪቻርድ እና ጓደኞቹም ይከተሏታል። ሮጣም ገደል አፋፍ ላይ ትቆማለች። ሪቻርድም ሄሊኮፕተር አብራሪውን ጠርቼዋለሁ፣ በቅርቡ ይመጣል ብሎ ያሳምናታል። ነገር ግን ሳታስበው ገፍትሮ ወደ ገደሉ ይጥላታል። ጄንም ክፉኛ የበረሃ ዛፍ ላይ ትወድቃለች። ስታንና ዲሚትሪም ይደነግጣሉ። ነገር ግን ሪቻርድ 15 ዓመት ልታሳስራቸው ትችል እንደነበረ ነግሯቸው አሁን እነሱም ወደ መጡበት ጉዳይ እንዲመለሱ ይህንንም ችግር እናጸደዋለን ይላቸዋል። ትዕይንቱም ሲቀየር ልብሷንም ያቃጥለዋል። ሪቻርድ ለጄን ፍቅር አልነበረውም። የሚያሳስበውም ስለ ግል ሕይወቱ፣ ስለ መዝናናትና ስራው እንጂ ስለ ጄን ደንታ አልነበረው። ትዕይንቱ ሲቀየር ጄን ስትወድቅ ከተሰካችበት ዛፍ ላይ በተአምር አልሞተችም ነበረ። እናም እዛው ባለችበት ከመሬት ላይ ላይተር አንስታ እያጣጣረች ዛፉን ታቃጥለዋለች። ወደ መሬትም ትወድቃለች። እያጣጣረችም መሬት ላይ ተጎትታ ሪቻርድ፣ ስታንና ዲሚትሪ ሬሳውን ለማጽዳት ሲመጡ ጄን በመሬት ላይ ተጎትታ ተደብቃ ነበረ። ቁልቁል ሲመለከቱም ጄን የለችም። ስታን ሰው አንስቷት ነው፣ ምናልባትም አልረፈደም፣ ሐኪም ቤት ወስደናት አደጋ ነው እንበል ቢለውም ሪቻርድ አልተቀበለውም። ይልቁንም ተናዶ እንፈልጋት ይላቸዋል። ትዕይንቱ ሲቀየር በምሽት መጥተው ይፈልጓታል። ደሟን እየተከተሉ ሲሄዱ አንድ የውሃ ዳርቻ ይደርሳሉ። ጄን ግን አሁንም የለችም። ጄንንም ስላላገኟት ስታን እዛው እንዲጠብቅና ሪቻርድና ዲሚትሪ ሌላ ቦታ እንዲፈልጓት ተስማምተው ይሄዳሉ። ትዕይንቱ ሲቀየር ዲሚትሪ በሌላኛው በወንዙ በኩል መጥቶ ጂፑን አቁሞ ሽንቱን እየሸና ጄን ከውሃ ውስጥ ወጥታ እያጣጣረች ከኋላ ያስቀመጠውን መሳሪያ አውጥታ ትደቅንበታለች። ስትተኩስም ቀላ አልነበረውም። የዲሚትሪም ወጥመድ ነበረ። ዲሚትሪ እንደያዛትም ስታን ይሰማል። ዲሚትሪ ውሃ ውስጥ እየነከረ እያሰቃያት ሳያስበው ስለት አውጥታ አይኑ ላይ ትሰካበታለች። ጄንም በዲሚትሪ ጂፕ ጉዞዋን ትቀጥላለች። ነገር ግን ጂፖ መንገድ ላይ ነዳጅ ጨርሳ ትቆማለች። ጄን የበረሃ የገደል ዋሻ ውስጥም ገብታ ቁስሏን ታክማለች። ትዕይንቱ ሲቀየር ስታን መኪና ውስጥ አድሮ ሪቻርድ ይቀሰቅሰውና እዛው ወንዙ ላይ ፊቱን ሲታጠብ የዲሚትሪን ሬሳ ያየዋል። ደንግጦም መኪና ውስጥ ይገባል።
ሬሳውን ለማስወገድ እንዲረዳው ሪቻርድ ጠርቶት ይመለሳል። ነገር ግን ነገሮችን በሪቻርድ ለማሳበብ ሲሞክር ሪቻርድ በንዴት ይመታዋል። ትዕይንቱ ሲቀየር ጄን ከተኛችበት ስትነቃ አገግማለች። ከዲሚትሪ ላይ የወሰደችውን መሳሪያዎች ይዛ ወደ አፋፍ ላይ ትወጣለች። ጄን የተነሳችው በበቀል ስሜት ነበረ። ትዕይንቱ ሲቀየር ስታንና ሪቻርድ ሲፈልጓት ጄን የለችም። ሪቻርድም ለስታን በእያንዳንዱ ደቂቃ እንዲያሳውቀው ነግሮት ሊፈልጋት ወደ ሌላ ቦታ ያመራል። ጄንም በአጉሊ መነጽር ስትመለከት ስታን በመኪና እየተጓዘ ታየዋለች። መንገድ ላይም መኪናው ነዳጅ ጨርሶ ቆሞ ነዳጅ እየሞላ ጄን ተኩሳ ትመታዋለች። ደሙን ተከትላም ስትሄድ ስታን ተደብቆ ነበርና ታልፈዋለች። ከኋላ መጥቶ ይተኩስባታል። ነገር ግን አልመታትም ነበረ። ጄን ሙዝ ሰብራ እግሩን እንዲወጋው ታደርገዋለች። ስባሪውን ከእግሩ ውስጥ አውጥቶ መኪናውን እንደምንም አስነስቶ ወደ እርሷ ሲያመራ ጄን ተኩሳ ትገድለዋለች። ትዕይንቱ ሲቀየር ሪቻርድ ወደ ቪላው ተመልሶ ሻወር ከወሰደ በኋላ ድምፅ ሰምቶ መሳሪያውን ይደቅንና በቆመበት ጄን ተኩሳ ትመታዋለች። ቁስሉንም ይዞ ያመልጣታል። ትከታተለዋለች። ሪቻርድ ተደብቆም ከጀርባዋ ይመታታል። እናም አንቆ ይይዛታል። ጄንም ቁስሉን በእጇ ስትነካው ይለቃታል። መሳሪያውንም አንስታ ትገድለዋለች። ጄንም በቀሏን ታጠናቅቃለች። Subscribe ማድረግና የደወል ምልክቷን መጫን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ቸር እንሰንብት።